መብት ደስ የሚል ቋንቋ ነው። ግን ይሄ ቋንቋ ከዋናው የትርጉም ግንዱ ወጥቶ የፖለቲካ መጠቀሚያ እየሆነ ነው። አሁን ያሉት ከኛ ነፃ ሆኑና እንደሱ አይሰራም።
የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ የስልጣን ጊዜያቸው ማብቃቱን ተከትሎ በሌላ ዙር በዚያኑ የኃላፊነት ቦታቸው እንደማይቀጥሉ ተናግረዋል። የኮሚሽነር ዳንኤል በቀለ በቃኝ ማለት እያነጋገረ ነው። ጠቅላይ ሚኒስትር አብይ አህመድ ትናንቱን ዶክተር ዳንኤል በቃኝ ከማለታቸው ቀደም ብሎ በፓርላማ እርሳቸው የሚመሩትን ተቋም አስመልክቶ አስተያየት ሰጥተው ነበረም። ይህ ተቋም መጽዳት አለበት ሲሉም ተናግረዋል። እናም ብዙዎች የኮሚሽነሩን መልቀቅ ከጠቅላይ ሚኒስትሩ ንግግር ጋር አያይዘውታል። ጠቅላይ ሚኒስትር አብይ አህመድ ምን ነበር ያሉት? ዶክተር ዳንኤል በቀለስ በዚሁ በጠቅላይ ሚኒስትር አብይ አህመድ ንግግር ዙሪያ ምን ምላሽ ሰጡ የሚለውን እንመለከታለን። ኢትዮጵያ ውስጥ ይፈጸማሉ የሚባሉ የሰብአዊ መብት ጥሰቶችን አስመልክቶ በተደጋጋሚ ሪፖርት የሚያወጣው የኢትዮጵያ ሰብአዊ መብቶች ኮሚሽን በትናንትናው ዕለት በጠቅላይ ሚኒስትሩ በከባድ ተተችቷል። ይህ ከሆነ በኋላ ኮሚሽነር ዶክተር ዳንኤል በቀለ የስልጣን ጊዜያቸው ማብቃቱን ተከትሎ በሌላ ዙር በኃላፊነት እንደማይቀጥሉ ተናግረዋል። ሕጉ ቢፈቅድላቸውም አይቀጥሉም። ተቋሙ ቀደም ሲል ከመንግስት ጋር ከበድ ያለ ሰጣ ገባ ውስጥ ገብቶ ነበረም። በአማራ ክልል ጦርነት፣ በመራዊ፣ በፍኖተ ሰላምና በሌሎች የአማራና የኦሮሚያ አካባቢዎች የጅምላ ግድያዎች ተፈጽመዋል የሚል ሪፖርት የሚያወጣው በዋነኝነት የኢትዮጵያ ሰብአዊ መብቶች ኮሚሽን ነው። ትናንቱን ጠቅላይ ሚኒስትር አብይ አህመድ በዚህ ጉዳይ ዙሪያ ለተነሳላቸው ጥያቄ ሲመልሱ በእኛ ወገን የጅምላ ግድያ በፍጹም አይፈጸምም፣ የሚወራው ሁሉ ሐሰት ነው ሲሉ አስተባብለዋል። ሆኖም እንደነዚህ ያሉትን ሪፖርቶች የኢትዮጵያ ሰብአዊ መብቶች ኮሚሽን ከአንድም ሁለት ሶስት ጊዜ በኦሮሚያም በአማራ ክልልም በተደጋጋሚ ሲያወጣ ቆይቷል። የኦነግ ከፍተኛ አመራር በቴ ኡርጌሳ ግድያን አስመልክቶ ግድያው በመንግስት አካላት እንደተፈጸመ የሚጠቁም ቅድመ ምርመራ ማውጣቱና ምርመራውን እንዳላጠናቀቀ የመንግስት ኃይላት ችግር እየፈጠሩብኝ ነው ማለቱም ከመንግስት ጋር ስምምነት እንደሌለው የሚያሳይ ነው የሚሉ አስተያየት ሰጪዎች አሉ። ተቋሙ በየዓመቱና በየወቅቱ የሚፈጸሙ የሰብአዊ መብት ጥሰቶችን ለውጭ ተቋማትና ለሀገር ውስጥ ሪፖርት ሲያደርግ ቆይቷል። ለውጭ ተቋማት ማለት በየጊዜው ልዩ ልዩ ድጋፍ ለሚያደርጉለት ተቋማት ሲሆን በሀገር ቤት ደግሞ ተጠሪነቱ ለሆነለት ለሕዝብ ተወካዮች ምክር ቤት ነው። ከዚህ ጎን ለጎን በተለያዩ አጋጣሚዎች ሪፖርቶችን ያወጣል። በዚህ ምክንያት በመንግስት በኩል ተቋሙን የሀገር ሳይሆን የውጭ ኃይላት ተባባሪ አድርጎ የማየት ሁናቴ እንደተፈጠረ ነው ለመረዳት የሚቻለው። ጠቅላይ ሚኒስትር አብይ አህመድ ትናንቱን ከፓርላማ አባላት ጋር በነበራቸው የጥያቄና መልስ መርሃ ግብር ይህን ግልጽ አድርገውታል። ሰብአዊ መብት የሚለው ቃል በግርድፉ ሲታይ ደስ የሚል ቋንቋ ነው ያሉት ጠቅላይ ሚኒስትሩ፣ ነገር ግን የፖለቲካ መጠቀሚያ የሆነ ስለሆነ መጽዳት አለበት ብለዋል። ብዙ የአፍሪካ ሀገራት የሚታመሱት በዚህ ታርጋ ነው ያሉት ጠቅላይ ሚኒስትሩ በዩቲዩብ በመናገር ሳይሆን ሰዎች የተሻለ ሕይወት እንዲኖራቸው መስራት ነው እንጂ በሚዲያ መናገር ብቻ መብት አይደለም ብለዋል። የሰብአዊ መብት ተቋሙ መፈተሽ ያስፈልጋል ሲሉ ኮስተር ባለ ድምጸት ለፓርላማው ግልጽ ያደረጉት ጠቅላይ ሚኒስትሩ እኛ ደሞዝ የማንከፍለው ሌሎች ደሞዝ የሚከፍሉት የውጭ ኃይላት የፈጠሩት ለሌሎች ኃይላት ሪፖርት የሚያደርግ ተቋም ከፈቀድን ምን ሊፈጠር እንደሚችል ለእናንተ ልተው ብለዋል። ይህ ንግግራቸው መንግስት በዶክተር ዳንኤል በቀለ የሚመራው የሰብአዊ መብቶች ኮሚሽን ተቋም አሰራሩን ሊያድሰው እየተዘጋጀ እንደሆነ የሚያሳይ ነው። ጠቅላይ ሚኒስትሩ አሁን ያለው የሰብአዊ መብት ተቋም መቀጠል እንደሌለበት የሚያምኑ ሆነዋል። ዶክተር ዳንኤል በቀለ በሰሞንኛው ጉዳይ ዙሪያ ለአሻም ቴሌቪዥን ምላሽ ሰጥተዋል። ኮሚሽነር ዶክተር ዳንኤል በቀለ እርሳቸው ሲመሩት የቆዩት ተቋም ከውጭ ለምን በጀት እንደሚሰጠው እንዲህ ሲሉ ነው የተናገሩት። የተሰጠው ትችት በኢትዮጵያ ብቻ ሳይሆን በዓለም አቀፍ ደረጃ የሚሰማ ነው ያሉ ሲሆን የሰብአዊ መብቶች ስራ የሚያከናውኑ ድርጅቶች ስራ ለማካሄድ የሚያስፈልጋቸውን ሀብት ከሀገር ውስጥ ለማሰባሰብ ስለሚያስቸግራቸው ስራቸው በተፈጥሮ ዓለም አቀፋዊ ጠባይ ስላለው ከዓለም አቀፍ ድርጅቶች ድጋፍ ያገኛሉ ብለዋል። አከል አድርገውም በተለያየ የዓለም ክፍል የሚገኙ ሀገራት መንግስታት በእንደዚህ አይነት ገቢያቸውን ከዓለም አቀፍ ድርጅት በሚያገኙ ተቋማት ላይ መሰል ትችት ያቀርባሉ ሲሉ የጠቅላይ ሚኒስትሩ ትችት የመጀመሪያ እንዳልሆነ አስረድተዋል። ትችቱ አዲስ ትችት አይደለም፣ የተለመደና በተደጋጋሚ የሚሰማ ትችት ነው። ነገር ግን እኛም ከህዝብ በጀት ተመድቦልን ስራችንን የምንሰራ ተቋም ብንሆንም ስራችንን ለማከናወን ግን በቂ ስላልሆነ ከዓለም አቀፍ አጋር ድርጅቶች ሀብት እናሰባስባለን። ይህንን ማድረግ እንደሚቻልም በማቋቋሚያ አዋጃችን ላይ በግልጽ ሰፍሯል ብለዋል። ጠቅላይ ሚኒስትር አብይ አህመድ ግን ይኸው ተቋም ከውጭ ኃይላት ገንዘብ እየጎረፈለት ሪፖርቱንም ለእነርሱ የሚያቀርብ መሆኑን ሲናገሩ በዚህ ደስተኛ እንዳይደሉ የሚያሳብቅባቸው ሆኗል። በእርግጥ ይህ የሚሆን ከሆነ የውጭ የሰብአዊ መብት ተቋማት በመንግስት ላይ ከባድ ክስና ትችት ሊያቀርቡበት ይችላሉ።
ለጉዳዩ ቅርበት ባላቸው ሙያተኞች የሚሰጠው መከራከሪያ ደግሞ አንድ ከውጭ መንግስታት ወገን እርዳታ የሚያገኝ መንግስታዊም ይሁን መንግስታዊ ያልሆነ ተቋም ሪፖርት ለእነርሱ መልሶ የማቅረብ ግዴታ ስላለበት ይህ የተለመደና የነበረ አሰራር ነው። ጠቅላይ ሚኒስትሩ በእንዲህ ያለ መንገድ ተቋሙን ለመተቸት መሞከራቸው አግባብነት የለውም ብለዋል። በእርግጥ በሀገር ውስጥ ይፈጸማል በሚባለው የሰብአዊ መብት ጥሰት ምክንያት መንግስትና የውጭ ሰብአዊ መብት ተቋማት ከተኮራረፉ ሰንብተዋል። የውጭ ተቋማት ይህ የሰብአዊ መብት ጥሰት ተፈጽሟል ባሉ በአጭር ጊዜያት ውስጥ ተፈጽሟል የተባለውን ጥሰት መንግስት ያስተባብላል። አሁን በኢሰመኮ ላይ መንግስት አዲስ መመሪያ የሚያወጣ ከሆነ እንደ አምነስቲ ኢንተርናሽናል አይነት የሰብአዊ መብት ተቋማት በመንግስት ላይ ከባድ ትችት ማሰማታቸው አይቀርም። ይህም ምናልባት መንግስት አብዝቶ ሊያገኘው ተስፋ ባደረገበት የብድርና እርዳታ ገንዘብ ላይ ጥላውን ሊያጠላ ይችላል ተብሏል። እነዚህ ዓለም አቀፍ የሰብአዊ መብት ተቋማት መንግስትን ብድርና እርዳታ እንዳያገኝ እስከ ማስከልከል የሚደርስ አቅም ያላቸው ናቸው። ጠቅላይ ሚኒስትሩ እንዳሉት የተባሉት መስፈርቶች ከተሟሉ ኢትዮጵያ ከ10 ቢሊዮን ዶላር በላይ እርዳታና ብድር የማግኘት እድል አላት። ጠቅላይ ሚኒስትር አብይ አህመድ በትናንትናው ንግግራቸው እነዚህ የሰብአዊ መብት ተቋማትን የማያቸው እንደ መርፌ ነው፣ መርፌ የራሱን ቀዳዳ መስፋት አይችልም ሲሉ ተችተዋል። እነዚህን ተቋማት ጸዳ ማድረግ አለብን ያሉት ጠቅላይ ሚኒስትሩ ከመንግስትም ከውጭ ኃይላትም ነጻ መውጣት አለባቸው ብለዋል። አሁን ያሉት የሰብአዊ መብት ተቋማት ከኛ ነጻ የሆኑና ከሌሎች ግን ነጻ ያልሆኑ ናቸው። ያ ደግሞ አይሰራም፣ መስተካከል አለበት ብለዋል። አንዳንዶች ግምታቸውን ሲያስቀምጡ መንግስት ከዚህ በኋላ ምናልባት ኢሰመኮ እንደ ቀደመው ጊዜ እንደ ልቡ ከውጭ ድርጅቶች ገንዘብ እንዳያገኝ ክልከላ ወይንም ገደብ ሊጥልበት ይችላል እያሉ ይገኛሉ። ከቀናት በኋላ የስልጣን ጊዜያቸው የሚያበቃው ዶክተር ዳንኤል በቀለ ከውጭ እንኳን እኛ መንግስት ራሱ ሀብት ያሰባስባል ሲሉ ዋናው ምክንያት እርሱ እንዳልሆነ ተከራክረዋል። ከአሻም ቴሌቪዥን ጋር በነበራቸው ቆይታ መንግስት ራሱ ከዓለም አቀፍ ድርጅቶችና ተቋማት ሀብት ያሰባስባል ያሉ ሲሆን እናም ገንዘብን ከውጭ ሀገራት ማሰባሰብ በራሱ የተቋምን ነጻነት የሚቃረን አይደለም። ሀገሪቱ በቂ ሀብት ኖሯት በውስጥ ሀብት መንቀሳቀስ ብንችል እንወድ ነበር። ይህ መሆን ስላልቻለ ግን የተለያዩ የሰብአዊ መብቶች ተቋማት ከውጭ ሀብት ማሰባሰባቸው ስህተት አይደለም ብለዋል። ጠቅላይ ሚኒስትር አብይ አህመድ ተቋሙ ገለልተኛ መሆን አለበት ሲሉ ላደረጉት ንግግር ምላሽ የሰጡት ዶክተር ዳንኤል በቀለ የመንግስትንም ሆነ የየትኛውንም አካል ጣልቃ ገብነት አስመልክቶ ማንኛውም የሰብአዊ መብቶች ተቋም ከየትኛውም ወገን ተጽዕኖ ነጻ መሆን አለባቸው የሚለው አስተያየት ትክክለኛ ነው ብለዋል። የኮሚሽኑን ስራ በሚመለከት ለተነሳላቸው ጥያቄ ምንም እንኳን መንግስት በጀት ቢመድብልንም ከአጋር ድርጅቶች ሀብትና ገቢ ብናሰባስብም ይህ ማለት ግን ከመንግስትም ሆነ ከየትኛውም አካል በስራችን ላይ ማናቸውም አይነት ተጽዕኖ አንደኛ ደርሶብን አያውቅም፣ ሁለተኛ ቢደርስብንም አንቀበልም ብለዋል። አስተያየት ሰጪዎች ኮሚሽነሩ ኃላፊነታቸው መቀጠል ያልፈለጉት ምናልባትም መንግስት ጫና ሊፈጥርባቸው ይችላል ከሚል ስጋት እንደሆነ እየጻፉ ይገኛሉ። እንዲያም ሆኖ ዶክተር ዳንኤል በቀለ የመጀመሪያው ዙር የስልጣን ዘመናቸው ማብቃቱን ተከትሎ በሁለተኛው ዙር በዚያኑ የስልጣን ቦታ መቆየት ቢችሉም ያንን ማድረግ አልፈለጉም። እርሳቸውም ቢሆኑ የተቋማት ግንባታ በአንድ ሰው ላይ መንጠልጠል የለበትም፣ አንድ ሰው በአንድ የስልጣን ጊዜው ካገለገለ ቀጣዩን የስልጣን ጊዜ ለሌላ ለሚረከበው ሰው ማስተላለፍ አለበት የሚል ጽኑ እምነት እንዳላቸው አስረድተዋል። በዚህ የተነሳም ኮሚሽነሩ መቀጠል የማይፈልጉት በራሳቸው ፍላጎትና ውሳኔ መሆኑን ከቲክቫህ ኢትዮጵያ ጋር በነበራቸው ቆይታ አስረድተዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ለ5 ዓመታት በኃላፊነት ቆይተዋል። ምክትል ኮሚሽነር ራኬብ መለሰ አሁን የተቋሙ ጊዜያዊ ኃላፊ ናቸው። ዶክተር ዳንኤል በቀለ ዛሬ የዓመቱን የመጨረሻቸውን ሪፖርት ያቀረቡ ሲሆን 132 ገጾችን የያዘው ዓመታዊ ሪፖርት በአብዛኛው የኢትዮጵያ ክልሎች የትጥቅ ግጭት ጥቃቶች ወይንም የጸጥታ መደፍረስ ከሐምሌ 1 ቀን 2015 ዓ.ም እስከ ግንቦት ወር 2016 ዓ.ም የተመዘገቡ እንደሆነና በዚህ ሳቢያ በታጣቂ ኃይላትና በመንግስት የጸጥታ ኃይላት በተወሰዱ እርምጃዎች በሲቪል ሰዎች ላይ የሚደርስ የሞትና የአካል ጉዳት አሳሳቢ ሆኖ እንደቀጠለ በሪፖርታቸው ተናግረዋል። በተለይም በትጥቅ ግጭት አውድ ውስጥ በሲቪል ሰዎች ላይ የሚደርሱ የሰብአዊ መብት ጥሰቶች እንደቀጠሉ ተናግረዋል። በትጥቅ ግጭት፣ በግጭት ውስጥ በቆዩ አካባቢዎች እንዲሁም ግጭት በሌለበት ሁናቴም ጭምር የሚፈጸም ከሕግ ውጭ የሆነ የሲቪል ሰዎች ግድያ አሳሳቢ እንደሆነ፣ በአማራና በኦሮሚያ ክልል በሲቪል ሰዎች ላይ ማለትም ከግጭቱ ጋር በቀጥታም ይሁን በተዘዋዋሪ ግንኙነት በሌላቸው ንጹሐን ዜጎች ላይ በትጥቅ ግጭቱ እንዲሁም በግጭቱ አውድ ውስጥ ከሚደርሱ የሰብአዊ መብቶች ጥሰቶች በተጨማሪ ንጹሐን ዜጎችን ኢላማ ያደረገ እገታ አሳሳቢነቱ በከፍተኛ ትኩረት መፍትሄ የሚያሻው እንደሆነ በሪፖርቱ ተመላክቷል። 10 ወራትን ያህል በስራ ላይ በቆየው የአስቸኳይ ጊዜ አዋጅ ወቅት ከኮማንድ ፖስቱ ትዕዛዞች በተለይ በአዲስ አበባ ከተማ፣ በአማራ፣ በኦሮሚያ፣ በሲዳማ፣ በማዕከላዊ ኢትዮጵያና በደቡብ ኢትዮጵያ ክልሎች የሚዲያና የፖለቲካ ፓርቲ አባላትን ጨምሮ በርካታ ሰዎች ለእስር መዳረጋቸው ተጠቁሟል። የሽግግር ፍትህ ፖሊሲ መጽደቅ በዚህ ዓመት ከተከናወኑ የሰብአዊ መብት ሁናቴ ማሻሻያ ስራዎች መካከል አንደኛውም ነው ተብሏል። ተሰናባቹ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለ ለጊዜው አሁን ምንም አይነት ስራ መስራት እንደማይሹና በቀጣይ ምን ማከናወን እንዳለባቸው ገና እንዳልወሰኑ ተናግረዋል። ምናልባት በቀጣይ ከሀገር ውጭ በሚገኙ የሰብአዊ መብት ተቋማት ዘንድ ገብተው በሙያቸው ሊያገለግሉ እንደሚችሉ ይገምታል። አበቃን። መልካም ጊዜ ተመኘን።